እና አብርሽ በድጋሚ አሳዛኝ ነገር ውስጥ ገቡ ማለት ነው። በጣም ያሳዝናል። ለምን ይሄ ነገር ለምን እንደዚህ ይሆናል? እና አብርሽ ምን አደረጉ? እና አብርሽ ምን አጠፉ? ከእንደገና ደግሞ ችግር ውስጥ በቃ የእነሱ ሰላም መቼ ነው ሰውን የሚያስደስታችሁ? መቼ ነው ሰላም የሚያስደስታችሁ? የሰው ደስታ የሚያስደስታችሁ መቼ ነው? አብርሽና ሩታ ምን አደረጉ? በቃ ሰርተው እንዳይለወጡ ምን አቃጠላችሁ? ምን አንገበገባችሁ? የሰው ልጅ እኮ ሰርቶ በላቡ ነው የሚያገኘው። ለነሱ ያለውን የነሱ YouTube ሰሩም አልሰሩም የነሱ ቁራጯ ወደ እናንተ አትመጣም። የነሱ የተባለው ይሻግታል እንጂ ማንም አይበላውም። ስለዚህ ምን አቃጠላችሁ? ምን አንገበገባችሁ? በሰው ምን አለ የሰው ደስታ ቢያስደስታችሁ ማለት ነው። ምን ችግር አለው? ምን አገባችሁ? ባልና ሚስትም ይሆኑ ፍቅረኛሞችም ይሆኑ የስራ ደረባ የሚሆኑ ከራስ አይመለከታችሁም። ያበቃ ነገር ነው። ምንም የሚያገባው ሰው የለም ማለት ነው። ከራሴ ጀምሮ ማንም ሰው አይመለከተውም። መብታቸውን የፈለጉት እነሱ ማንንም አይነኩም። በራሳቸው idea ነው የሚመጡት። ሁሉም ሰው ይወዳቸዋል፣ ያከብራቸዋል። خلاص እነሱ ዘር ሃይማኖት አይሉ አይነኩ፣ የማንንም ሃይማኖት አይነኩ። ሁሉ ሰው አክብረው ራሳቸው ሰውን አክብረው ወደው እየኖሩ ነው ያሉት። ስለዚህ የነሱ 1 ሚሊዮን መከፈል፣ የነሱ 5 ብር መከፈል፣ የነሱ 10 ብር መከፈል፣ የነሱ 10 ሚሊዮን መከፈል፣ 20 ሚሊዮን መከፈል ምን ያገባችሁ? በላባቸው ነው ያገኙት። ስለዚህ ምን አቃጠላችሁ? ኧረ እግዚአብሔር እንዲሁ ይቅር ይበላችሁ። ምንድን ነው የሰው ደስታ የማያስደስታችሁ? ለምን ይሄ ነገር ለምንድን ነው እንደዚህ የሚሆነው? ትንሽ ትንሽ አይደብራችሁም? በጣም ነው የሚያስጠላው። እኛ እኮ ማለት ነው እኛ እንደዚህ እርስ በርስ መባላትና እርስ በርስ መቃጠል ምን እንትን አለው? አሁን እና አብርሽን አሁን ሌላ ችግር ውስጥ ዶላችሁ። ይሄ ነገር ይሄ ገንዘብ ይከፈለው፣ ይሄ ገንዘብ ለምን 10 ሚሊዮን አይከፈለውም? ምን አገደዳችሁ? ሰርቶ እኮ ነው፣ በላቡ እኮ ነው። YouTube ማለት እኮ በጣም ከባድ ነው። ማንኛችሁም ከሆነ አቅም ካላችሁ መስራት ትችላላችሁ። ሰርታችሁ የምትችሉ ከሆነ ካሜራ ገዝታችሁ አቀናብራችሁ ቪዲዮ ሰርታችሁ idea ፈጥራችሁ ሁሉን ነገር የምታደርጉ ከሆነ ማን ከለከላችሁ? መስራት ማንም ሰው ያገደ የለም። YouTube ክፍት ነው። የማንንም እንትን አይዝም ማለት ነው። ማንኛውም ሰው ቢሆን መስራት ይችላል። ዋናው ነገር እናንተ ጀግና መሆን ብችት ነው። ስለዚህ በእነሱ ላይ ምቀኝነት መግባት አያስፈልግም። የፈለገው ሰው መስራት ይችላል። መፈለገውን ሰርቶ ማግኘት መከፈል ይችላል። YouTube ከሰሩና ትክክለኛ YouTube ተተከፈተ YouTube ይከፍላል። እና ማንም ሰው የሚከፍላችሁ አይደለም። YouTube ከሰራ ሁሉም ሰው ይከፍላል። በራሳችሁ idea መታችሁ ተሰራችሁ ማንኛችሁም ቢሆን ይከፍላችኋል። ስለዚህ እነሱም በላባቸው እስከሆነ ድረስ ያገኙት ምንም የሚያንገበግባችሁ ነገር የለም ማለት ነው። ምን አቃጠላችሁ? እኔ ስማችሁን አልጠራም እከሌ እከሌ ብዬ ማለት ነው፣ ግን አይቻችኋለሁ ሁላችሁንም ማለት ነው። በጣም ነው የሚደብረው እና የራሷ አሮባት የሰው ታማስላለች ይባላል። ስለዚህ ማንም ሰው ቢሆን አይመለከተውም። خلاص እነሱ በራሳቸው idea እየሰሩ ነው። خلاص ተቻላችሁ አበረታቱ፣ ካልቻላችሁ ዝም ብላችሁ እረፉ ማለት ነው። አርፋችሁ ተቀመጡ። ምን አገደዳችሁ? እነሱ እየሰሩ ያለው በራሳቸው ስልክ ነው። እነሱ ማየት አንፈልግም ካላችሁ ደግሞ block አድርጉ። ሌላ ምን የሚመለከተው ነገር አለ? ስለዚህ በራሳቸው idea እየሰሩና እየለፉ ስለሆነ ሰርተው ይብሉ ይደሩበት። ስለዚህ ምቀኝነት አትግቡ። ለእነሱ ያለው ይሻግታል እንጂ ማንም አይበላውም፣ ማንም አይበላውም። ኡፍ የእውነት አሁንስ አስጠላ፣ YouTube ም አስጠላ፣ ቲክቶክም አስጠላ፣ ሁሉ ነገር አስጠላ ማለት ነው። ወዴት ነው የምንሄደው? ምን አለ እንደው መልካም ነገር ብናስብ። እያያችሁት ሀገራችን በዘረኝነት ጭምልቅልቅልቅልቅ ብላ እርስ በርስ ሰውና ሰው እየተባላ እየተጋደለን እንዳለ እነኚህ ደግሞ አብርሽና ሩታን ይህን ያህል ብር ይከፈላችኋል እየተባለ ምቀኝነት፣ ምቀኝነት እዚህ ጋር ምን አመጣው? ምቀኝነት በራሳቸው idea እንጂ እየሰሩ ያለው በማንም አይደለም። خلاص የወደደ subscribe ያደረገ ያልወደደ subscribe ማንሳት መብቱ ነው። ማንም ሰው አይከለክለውም። ስለዚህ አስገድደው subscribe አድርጉን አላሉ እና ካልፈለገቻችኋቸው subscribe ኡን ቱር አድርጋችሁ ማንሳት እንጂ ሌላ ነገር ምቀኝነት አተግቦባቸው ማለት ነው። እኔ አንድ ሰው ስም አልጠራም እዚህ ማለት ነው ከየ ከየ ብዬ። ስለዚህ ሁሉም ሰው ያውቀዋል።
ማን ስለነሱ እንደሚፈተፍት፣ ማን ስለሱ እንደሚቃጠል ሁሉም ያውቀዋል ማለት ነው። ሁሉም የስራውን ይስጠው። ስለዚህ እባካችሁን የሰው ደስታ ያስደስታችሁ። ነገ እኮ ሞት አለ፣ ነገ ሞት አለ። እነሱ ደግሞ አሁን መልካም ስራ እየሰሩ ነው፣ በጎ ስራ እየሰሩ ነው። በዛ ላይ ምን አደረጉ? ምን አጠፉ? እና በድጋሚ እንትን አትባችሁ ማለት ደግሞ ሀይሚና ሙቤ ማለት ነው። ሙቤና ሀይሚ ጠንቋይ ቤት እያላችሁ የምትዝረከረኩት ሁለት ዝርክርኮች ማለት ነው። እንዲሁ የሙቤንና የሀይሚን አይደለም፣ የዛሬውን አይደለም። የሀይሚ ሩጫ የሙቤ ሩጫ ምን ይባላሉ? ገና prank ነው እንኳን ሲላት እሺ እንኳን ብላ ዘወር ብላ ሳይገናኙ አራግፋ ሮጣ ሄደች ማለት ነው። እና ለማንኛውም ሙቤ ዛሬ እንዲያው ሰራህላት የስራህን ይስጥህ። አንድ ቀንም prank አድርጊያት አላውቅም ብሎ ነበረ። ስለዚህ ዛሬ ነው prank ያደረጋት ማለት። ለማንኛውም ብዬ ዘና አድርገኸኛል። የእውነት ዘና ነው ያደረከኝ። መቼ ማለት ነው እንደዚህ ዘና የሚያደርግ ነው። ሙቤ ማለት መልካም ሰው ነው። ጥሩ ሰው፣ የሰው ደስታ የሚያስደስተው መቼም ቢሆን መልካም ልጅ ነው እሱ ማለት። እንዲያው አቦ እንዲ ቡታጃሮች በሙሉ ሁሉም መልካም ናቸው። በቃ ምንም የሌለው። ስለዚህ እግዚአብሔር አምላክ ይጨምርላችሁ ማለት ነው። ደስ ትላላችሁ፣ ይመቻችሁ ማለት ነው። ሙቤና ሀይሚዬ ይመቻችሁ። ስለዚህ አብርሽና ሩታዬ ወደፊት ወደፊት ወደፊታችሁ ተጓዙ ማለት ነው። ማንንም እንዳትሰሙ፣ ወደፊት ወደፊት አንድ ሰው እንዳትሰሙ ማለት ነው። ስለዚህ በህይወታችሁም ጣልቃ የሚገባው ማንንም አትስሙት፣ ማንንም እንዳትሰሙ፣ ጉዞ ወደፊት፣ ወደ ኋላችሁ እንዳትመለከቱ ማለት ነው። አንድ ሰው እንደዚህ ወደፊት እየተራመደ እያለ ወደ ኋላ እያየ ይሄዳል አይችልም። ስለዚህ ግዴታ ወደፊት ሂዱ ማለት ነው። የማንንም ወሬም ሆነ የማንን እንትን አትጠቀሙ እና አብርሽም ራሳችሁን ጠብቁ። ከእናንተም በላይ ደግሞ እግዚአብሔር አምላክ ይጠብቃችሁ በያላችሁበት። እንግዲህ ዛሬ ተናድጄ ሰላም እንኳን አላልኳችሁም፣ ወይኔ። እና ውድ የተከበራችሁ የቻናል ተከታታዮች ሁላችሁም ለምታበረታቱኝ፣ like፣ ሁሉም ነገር ለምታደርጉልኝ፣ comment ለምትጽፉልኝ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ከኔም በላይ እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን እንዲያመጣልን ሁላችሁም እባካችሁን በየሃይማኖታችን እንጸልይ። የእውነት ሀገራችን በጣም አሳሳቢ ጊዜ ላይ ነው ያለችው። ስለዚህ ሁሉንም ነገር በሃይማኖታችን ስንጸልይ እንግዲህ ሰላም ይመለሳል ብዬ አስባለሁ። አንድ ቀን የሁላችንም ጸሎት ሲደርስ ሰላም እንደሚመለስልንም ተስፋ አለኝ ማለት ነው። እና እንግዲህ የዛሬው ቪዲዮ አጠር ያለች ነች፣ ትበቃለች ማለት ነው። ሁላችሁም ለተከታተላችሁኝ አመሰግናለሁ። Subscribe ለምታደርጉኝ እጃችሁ ይባረክ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። Bye bye።